አንዳንድ ጊዜ ማስተዋል ከሌለ ሰው ከባድ ነው። መጽሐፍ ቅዱስ ሲናገር እንደዚህ ቁራ ማስተዋሏ ስለተወሰደ እንቁላሎቿን በእግረኛ መንገድ ትጥላለች ይላል። ማስተዋል ስለተወሰደ እንቁላሏ ፍሬዋ ነው። ፍሬዋ ደግሞ ተፈልፍሎ መወለድ የሚችል ፍሬ ነው። ይሄንን እንቁላል ነው እግረኛ መንገድ ላይ የምትጥለው፣ እንዲረገጥ ነው የምትጥለው፣ እንዲያጠፉት ነው የምትጥለው። አየህ፣ አንዳንድ ማስተዋል የተወሰደ ሰው በንግግሩ ፍሬውን ነው ሜዳ ላይ የሚጥለው። አንድ ጊዜ እንቁራሪቶች የሩጫ ውድድር ነበረባቸውና በሩጫው በጣም እየሮጡ እየሮጡ ከፊት ለፊት ያለችው በጣም ትሮጣለች። ከፊት ያለችው በጣም ሮጠችና ሩጫውን አሸነፈች። ሌላው በጣም ቲፎዞ ሲበዛ እየወደቁ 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 አለቁና interview ልትደረግ ተጠየቀች። እንዴት እዚህ ጋር ልትደርሺ ቻልሽ? ጓደኞችሽ ወድቀዋል ሲሏት ጆሮ የለኝም አለች። በህይወት እድሜ ሁሉ ማንም አይቋቋምህ። በመንገድ እግዚአብሔር ይቅደምልህ። በየትኛውም አቅጣጫ በወጣህበት እግዚአብሔር ይውጣልህ። አንተ አትዋጋ፣ እግዚአብሔር ይዋጋልህ። አንተ መልስ አትስጥ፣ እግዚአብሔር መልስ ይስጥልህ። አንተ አትናገር፣ እግዚአብሔር ይናገርልህ። አንተ አታስረዳ፣ እግዚአብሔር ያስረዳልህ። በየትኛውም አቅጣጫ በተገኘህበት ሁሉ አንተ ሳታወራ ሰማይ ስላንተ ያወራል። እግዚአብሔር ከእናንተ ጋር ሲኖር የሚወረወረው ድንጋይ ጠጠር አይደለም። ዳዊት መጥቶ ጎልያድ እንደዛ ሳኦልን ልቡን አውርዶ እስራኤልን ልቡን አውርዶ እያንጠረጠራቸው ዳዊት መጣና በጣም ደፋር ሆነ። ለምን መሰለ? ድፍረትን ከማን እንደተማረ ታውቃለህ? ምድረ በዳ እግዚአብሔር ያስለመደው ድፍረት አለ። ከተማ አይደለም ዳዊት ያደገው፣ ከተማ አይደለም የዋለው። ዳዊት የሚውለው የአባቱን በግ እየጠበቀ ከአንበሳና ከድብ ጋር ነው ትግል የነበረው። አየህ፣ አንዳንድ ትግሎቻችን አበርትተውን ሊሄዱ ነው የሚመጡት። እኔ አሁን ፍራ ከዚህ በኋላ በጭራሽ ስማ ብትለው አይሰማም። አንድ ጊዜ እንቁራሪቶች የሩጫ ውድድር ነበረባቸውና በሩጫው በጣም እየሮጡ እየሮጡ ከፊት ለፊት ያለችው በጣም ትሮጣለች። ከፊት ያለችው በጣም ሮጠችና ሩጫውን አሸነፈች። ሌላው በጣም ቲፎዞ ሲበዛ እየወደቁ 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 አለቁና interview ልትደረግ ተጠየቀች። እንዴት እዚህ ጋር ልትደርሺ ቻልሽ? ጓደኞችሽ ወድቀዋል ሲሏት ጆሮ የለኝም አለች። ጆሮ መስማት ካልቻለ ሩጫን መግታት አትችልም። መሮጥ፣ ባለ ራዕይ ራዕይህን ለማስቀጠል መሮጥ፣ ስድብ ሊመጣ ይችላል፣ መሮጥ። ቅድም ስትናገር ምንድነው የገረመኝ? የኔን ስም እንደፈለጉ ያርጉት። ማንን አስታወስከኝ መሰለ? ሲድራቅ፣ ሚሳቅ፣ አብዱናጎርን አስታወስከኝ። በጣም የምደነቅባቸው ህፃናቶች ናቸው እና የኛ ስም ማንን ከምን አድኗል አለ። ስሙ እንዳይነካብን ስማችንን እንደፈለጋችሁ አድርጉ አለ። የእኔ ስም ማንን ከማን አውጥቷል አለ እና የተማመኑበት እግዚአብሔር በእሳት ውስጥ ቢወድቁ እንኳን ቀድሟቸው ገብቶ እሳትን እንደሚያጠፋ ስለሚያውቁ ማለት ነው። እና እኔ ፊራዬ በእርግጥ አሁን በጣም የሚገርም እንትን ውስጥ ስላለክ ብዙ መድገም ስለማልፈልግ እግዚአብሔር አብሮክ እንዳለ እንድታይ የተነሳ ማዕበል ነው። ምን አይል ልጄ ብርቱ ነው፣ ምን አይል ልጄ ጀግና ነው። እኔ አሁን እነዛን ሰዎች ምንም እንድትቀየማቸው አልፈቅድልም። ለምን መሰለህ? Challenge አርገውክ እንዲያረጉክ ተልከው አቅምህን ጌታ check አድርጓል። እስኪ በሚሰጠው ነገር ነው ወይስ እየሰጠ ቢሰደብስ ይችልልኛል ወይ? ሰጥቼዋለሁ፣ እንዲሰጥ ዝራ ብዬ ሰጥቼዋለሁ፣ እርዳ ብዬ ሰጥቼዋለሁ። እየረዳ ቢነካ እንዴ በሰጠሁት ነው እንዴ የምነካው ብሎ ይነሳል ወይስ እየሰጠውም ልሰደብ ብሎ ይቀጥላል? እግዚአብሔር ነው ባይዘው ይላከብህ። ለምን አቅምህን አይቶ አቋም ሊጨምርልህ፣ የአቋም ሰው እንደሆንክ check ሊያደርግህ ነካካ ተብለ መንካት፣ ኢየሱስን ነክታ ኃይል እንዳስወጣችው ነካ የሚያደርግህን ላከና እስኪ ልክህን ልየው አለ። ገባ። ኢየሱስ በውሃ ላይ ሲራመድ አየውና እኔ እንዳንተ እንድራመድ እባክህ እዘዘኝ ሲል ና አለው። ና ሲለው ልክ መሀል ላይ ሲደርስ ያሰምጥ ጠፋው እንዳለ እስኪ መሀሉ ላይ ልጄ ምን ያህል አቅም አለው ነው ጌታ check ነው ያደረገክና እንኳን እግዚአብሔር አቅምህን አይቶ አቋም ጨመረልህ። እንኳን አቅምህ ተመዘነ፣ እንኳን በአቋም እንድትጸና ጌታ ረዳ። ቅድም ትንሽ emotional ሆነ ያልሰማሃት አንድ ሁሌ ስናገር ደስ የሚለኝ ንግግር አለና ራቁቱን ለሚሮጥ እብድ ቆመ መልስ አትሰጠውም። ራቁቱን ያለ እብድ ሊደባደብ የሚመጣ ልትደባደብ እጅ አሰበስብም። ለምን? ራቁቱን ነው፣ አብዷል። ቆመ ለእሱ መልስ ከሰጠ፣ ልትደባደብ እጅ ከሰበሰብክ እብዱ እሱ ሳይሆን አንተ ነህ። እሱ already ልብሱን አውልቋል። አንተ ልብስ ያላወለክ እብድ ነው የምትሆንበታ። ለእብድ መልስ አይሰጥም። ለሚጮህ ውሻ ድንጋይ አታነሳለትም። ለምን? በቃ እሱ ጩኸት ልማዱ ነዋ። ድንጋይ አታነሳለትም፣ ጥለኸው ነው የምትሄደው። እና በህይወት ዘመን ብዙ ትችቶች ሊመጡ ይችላሉ። ብዙ ዱላዎች ሊመጡ። እኔ በዘመኔ የሚዲያን ስድብ ቀምሻለሁ። ጌታን ሳገለግል ረጅም ዓመት ጌታን አገልግያለሁ። የሚዲያን ስድብ ወደ ትዳሬ ጭምር እስከሚመጡ ድረስ አደገኛ ዱላዎች መጥተውብኛል። እኔ በራሴ አልቆምኩም። እግዚአብሔር አቅም ሆኖኝ መጀመሪያ የባሌን ልብ ረዳው፣ የባሌን ልብ ደገፈልኝ። ከዛ እኔን አበረታኝ። ባሌ እንዲረዳ አድርጎ የባሌን ልብ ጠበቀና ከዛ እኔን አበረታኝ። እግዚአብሔር ለሆነ ቦታ ምርጫ ሲያቀርብ መጀመሪያ አንተን ያበስልሃል። ያልበሰለ ምግብ ጥሬ ሆድ እንደሚያሳምም ሳትበስል ወጥተህ እንቅፋት እንዳትሆን መጀመሪያ አንተን ያበስልሃል። በወጀብ ያበስልሃል፣ በአውሎ ንፋስ ያበስልሃል፣ በተለያየ ሁኔታዎች ያበስልሃል። የበሰለ ነገር ሲበላ ይጣፍጣል። እንድትጣፍጥለት ነው ያበሰለህና ትልቅ ከፊት ትልቅ እኔ ይገርመኝ ነበረ። ጠዋት የሆነ ሰው አኬ ነው መሰለኝ፣ አኬ ጠዋት በጣም የሚገርም በረከት ሲባርክ ነበረ እና እግዚአብሔር ከፊት ትልቅ proposal ኦችን ፕሮጀክቶችን ነድፎልሃል። እነዛ proposal ፕሮጀክት ጋር ለመድረስ አሁን checkup ውስጥ ገብተሃል። Checking ኡን አልፈኸዋል። እግዚአብሔር አቅም እንዲሰጥ እጸልያለሁ። ጉልበት እንዲሰጥ እጸልያለሁ። ብርታት እንዲሰጥ እጸልያለሁ። እግዚአብሔር ይሄ የውጩን የምትሰማበትን ጆሮ እንዲዘጋው ውስጥ ብቻ የምትሰማበትን ጆሮ እንዲከፍትልህ እጸልያለሁኝ። ኢዮብ እንደዚህ አለ እኮ በመጽሐፈ ኢዮብ ላይ፣ ከባድ እንቅልፍ እጥልበታለሁ ጆሮቹንም እከፍታለሁ ይላል። አየህ፣ የእግዚአብሔር እንቅልፍ አለ። እንቅልፉ የጆሮ መክፈቻ በጆሮ የምትሰማበት እንቅልፍ ነውና እንቅልፎች ከእግዚአብሔር ጋር የምታወራበት እንቅልፍ ይሁን። የቅዠት ሳይሆን የህልም እንቅልፍ ይሁንልህ። አንዳንድ ጊዜ ማስተዋል ከሌለ ሰው ከባድ ነው። መጽሐፍ ቅዱስ ሲናገር እንደዚህ ቁራ ማስተዋሏ ስለተወሰደ እንቁላሎቿን በእግረኛ መንገድ ትጥላለች ይላል። ማስተዋል ስለተወሰደ እንቁላሏ ፍሬዋ ነው። ፍሬዋ ደግሞ ተፈልፍሎ መወለድ የሚችል ፍሬ ነው። ይሄንን እንቁላል ነው እግረኛ መንገድ ላይ የምትጥለው፣ እንዲረገጥ ነው የምትጥለው፣ እንዲያጠፉት ነው የምትጥለው። አየህ፣ አንዳንድ ማስተዋል የተወሰደ ሰው በንግግሩ ፍሬውን ነው ሜዳ ላይ የሚጥለው። አንተ እግዚአብሔር የሰጠህን ነው የምትሰጠው። የሌላቸው ግን የሚሰጡት ስድብ ነው። የሌላቸው ግን የሚሰጡት ስም ማጥፋት ነው። የሌላቸው የሚሰጡት አሉባልታ ነው። ስለዚህ እነሱ ያላቸውን የሰጡት አትፍረድባቸው። ያላቸውን ነው በቃ። አንተ ጋር ያለው support ነው። አንተ ጋር ያለው እንደ መልካሜ አይነትን ልጆች ልጄ ማለት ነው። እግዚአብሔር በፍሬ ይባርክ። ከጉልበት የሚወጣው ትውልድ ዘር ሐረግ የዲያብሎስን ደጅ የሚያፈርስ የእግዚአብሔርን ክብር የምታይበት ትውልድ ይስጥ። ከወገብ የሚወጣው ፍሬ ለአሕዛብ እንኳን ማረፊያ ይሁን፣ አይደለም ላመነው። እግዚአብሔር አምላክ በዘር ይባርክ፣ በልጅ ይባርክ፣ በተለያየ ሁኔታዎች ይባርክ። ለድሃ የሰጠ ለእግዚአብሔር አበደረን ስለሚል ዛሬ ወለድ የሚወልድ ባንክ ውስጥ እየከተትክ ስለሆነ፣ ፊራ፣ የሚወልድ ባንክ ውስጥ እየከተትክ ስለሆነ እዚህ ጋር እኛ የምናየውን ነው። እኛ ማናየው በውስጥ የምታደርጋቸው ብዙ ስላሉ እግዚአብሔር የሚያይልህ አንተና ጌታ ብቻ የምታውቁት ብዙ ስላሉ ድሃ ሲስቅ እግዚአብሔር ነው የሚስቀው። ለምን ሲባል የእግዚአብሔር ሕንፃዎች ናቸው። እናንተ ቤተ መቅደሶቼ ናችሁ ይላላ። ቤተ መቅደስን የሚያፈርስ እሱ ይፈርሳል ይላል። ምናልባት ሰው ብሎኬት ተደርድሮ ስም ተሰጥቶት የተሰራ አዳራሽ ቤተ ክርስቲያን ሊል ይችላል። እኔና አንተ ነን ቤተ ክርስቲያን፣ አንተና እኔ ነን። ከዛስ ለህንፃው ተጠንቀቁለት ይላል። እቺ ብላቴና ስትመጣ አይተናታል። ዛሬ ህንፃው እንዴት እንዳማረ ቀለሙን ቀየረው ጌታ፣ ውበት ሰጠው። አየ፣ ከሰውነታችን የሆነ ነገር ስትጦቅር የተከራየንበት ቤት ሰውየው ሲያከራየን ቀለሙን አደራ ብሎ ነው ያከራየን። ቀለሙን አደራ እንዳይቆሽሽ ብሎ ነው። አየ፣ ይሄንን ህንፃ ቀለም አደራ ካለ ሰማይ እኛን ምንድን ነው የሚለን? ስለዚህ ህንፃ ተጠንቀቁለት ነው የሚለው። ስለዚህ እግዚአብሔር አምላክ ትውልድ ይረፍ፣ ዘር ይረፍ፣ ማረፊያ ይስጥ። በህይወት እድሜ እግዚአብሔር በአንተ እንዳረፈ እንደዚህ አለ እኮ አንደኛ ጢሞቴዎስ ላይ ነው መሰለኝ፣ ልቤን አሳርፈሃል ሕዝቤንም አሳርፈሃል አለ ሐዋርያው ጳውሎስ። በጣም የምወደው ቃል አሳርፈሃል፣ አላሳፈርከኝም። እግዚአብሔር አላፈረብህም። እግዚአብሔር አላፈረብህም። ታምነህለታል። እንደ ታመንክ ያስቀጥልህ። በህይወት ዕድሜ ሁሉ ማንም አይቋቋምህ። በመንገድህ እግዚአብሔር ይቅደምልህ። በየትኛውም አቅጣጫ በወጣህበት እግዚአብሔር ይውጣልህ። አንተ አትዋጋ፣ እግዚአብሔር ይዋጋልህ። አንተ መልስ አትስጥ፣ እግዚአብሔር መልስ ይስጥልህ። አንተ አትናገር፣ እግዚአብሔር ይናገርልህ። አንተ አታስረዳ፣ እግዚአብሔር ያስረዳልህ። በየትኛውም አቅጣጫ በተገኘህበት ሁሉ አንተ ሳታወራ ሰማይ ስላንተ ያውራልህ። እውነት በህይወት ዕድሜ ሁሉ እጸልይልሃለሁ። እኔ እናት ነኝ፣ የአራት ልጆች እናት ነኝ። እናት ነኝ። እንደ እህት፣ እንደ ታላቅ፣ እንደ ታናሽ፣ እንደ አገልጋይ የእግዚአብሔርን አደራ እንደተቀበለ በተንበረከኩ ቁጥር እጸልይልሃለሁ። እግዚአብሔር ከበላተኞች እንዲሰውርህ፣ ከአጥፊዎች እንዲሰውርህ፣ ውሃህን እንዲጠብቅልህ፣ መጠጥህን እንዲጠብቅልህ፣ በምትንቀሳቀስበት እያንዳንዱ ጎዳናዎች ላይ በቀልተኛውን ቀድሞ እንዲበቀልልህ ሁል ጊዜ ጸልይልሃለሁ። በርታ ፊራ። ይሄ ፊትህን ስላየው፣ ደስተኛ ሆነ ስላየው፣ እግዚአብሔር ከውስጥ ንዴቶችን ሁሉ ወስዶ ሳቅ እንደገና አሳድግሻለሁ፣ አመጣሻለሁ። እግዚአብሔር በህይወት እድሜ ሁሉ ይሄንን ውለታ አይርሳብ። በቃ እግዚአብሔር ሰው አይደለም፣ ብድራትን ይረሳ ዘንድ እግዚአብሔር ሰው ስላልሆነ በጣም ተባረክ ፊራ፣ ክፉ አያግኝህ፣ በደሙ ተሸፈን። ሁላችሁም እዚህ ውስጥ ያላችሁ በእውነት ዜድዬ በጣም ነው የምወድሽ እናቴ፣ ወዳችኋለሁ። ሰማለሁ።
ተባረክ።
አሜን። ተባረኪ። እግዚአብሔር ይባርክሽ ኤልሲ። እግዚአብሔር አብዝቶ ይባርክሽ። ተባረኪ።
አሜን ብያለሁ። አሜን።